ማለት ቤት ውስጥ እንደኔ መዝሙር በየቀኑ የማያዳምጥ ሰው የለም። አዲስ የሆነ የመዝሙር አልበም ከወጣ እሱን ግዙልኝ ነው ቤት ውስጥ ጭቅጭቅ።
እትቱ እትቱ በረደኝ።
ከሰንበት ትምህርት ቤት ድንገት ኮብልሎ የሆነ ሙዚቃ ውድድር ላይ ራስ ነበርክና እንዴት ያን ነገር ልታስበው ቻልክ?
እጅግ በዛ የኔ ኃጢአት ከጸጉሬ፣ በመቅደስ ጮኻለሁ አቀርቅሬ። ለውሳኔ ራሴን አዘጋጀው። ከዛ በኋላ ጾሙ ልክ ከገባ በኋላ ዘፈን መስማት አቆምኩ። ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በምሕረት ጠርተህ ግባ ብትለኝም ምንም ብሆን ምንም ቢከፋኝ እያንዳንዷን የውስጤን የምተነፍሰው ቤተክርስቲያን ነውና ለእኔ እናቴ ነች። በሐሰት ሸንጎ ለፍርድ የቆምከው ንጹሕ ባሰት የተከሰስከው። አሁን ባለሁበት ሰዓት ላይ የዘፈኑን ኢንዱስትሪ ሳይሆን ለራሴ በጣም ከምለው በላይ እያስጠላኝ መጣ። ማለት በየዘፈኑ ውስጥ የሚገለጠው መልእክት ሌላ ሀሳብ ሆነ።
በዘፈን ዓለም ውስጥ የሚኖሩ ሰዎችን እናውቃቸዋለን፣ ምን አይነት መታበይ እንዳላቸው ውስጣቸው፣ ምን አይነት ንቀት እንዳላቸው። እና ይህ ልጅ ከኔ ጋር ለማገልገል መጀመሪያ ሲደውልልኝ ወደ እኔ ደብር እንዲመጣ ነበር ያደረኩትኝ፣ ቀራንዮ መድኃኔዓለም ማለት ነው።
ምን ብቻ አንተ ደግሞ ቆራጥ እስከሆንክ ድረስ ማለት ሰው ያለውን ይበል፣ አንተ የእግዚአብሔርን እስከተከተልክ ድረስ እዚህ ጋር የሰው ሞገስ የሚሰጥ ጭብጨባ ምናምን አንድ ቀን አንተ የተሰበርክለት ያበቃል። Most ውድድሮቹ ላይ እንኳን በስርዓት አንድ ቀን መድረክ ላይ ወጣ ብዬ ፈታ ብዬ ምናምን እሰራለሁ እንጂ ከውስጥ በጣም እጨናነቃለሁ። የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። ከ22ቱ ፍጥረት ሰባቱን ባርምሞ የፈጠረ ልጇ።
ሰላም ጤና ይስጥልኝ፣ እንደምን ከረማችሁ? በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እንደምን ከረማችሁ? እንደምን ቆያችሁ? ሰላም እግዚአብሔር ከእያንዳንዳችሁ ጋር ይሁንልን። እንደምን ከርማችኋል? የእናታችን የቅድስተ ቅዱሳን የድንግል ማርያም ጸጋና በረከት፣ የቅዱሳን መላእክት ጠባቂነት፣ የጻድቃን የሰማዕታት በረከትና ረድኤት ከሁላችንም ጋር ይሁንልን። እንደምን ከርማችኋል? ያያ ዘልደታ ነኝ በቋንቋዬነሽ ሚዲያ። ዛሬ ስቱዲዮ ነው የምገኘው። የጠፋው ልጅ። የተከበራችሁ ቤተሰቦቼ እንግዲህ የጠፋው ልጅ ፕሮግራም ከጀመርን ከራርመናል። ከቤተ መቅደስና ከኦርቶዶክስ ተዋሕዶ ቤተክርስቲያን ከባለማተብ በተለያየ መንገድ ከቤተክርስቲያን ርቀው የነበሩ እግዚአብሔር መንፈስ ቅዱስ ጉብኝት ሲያደርግላቸው የተመለሱትን ሰዎች ከነበሩበት ሕይወት አሁን ደግሞ ካሉበት ነባራዊ ሁኔታ ከተመለሱበት angle አይተን ከነሱ የህይወት ልምድ እንማራለን ማለት ነው። ስለዚህ ዛሬ ደግሞ ጠፍቶ የነበረው ገና በጨቅላ እድሜው ግን ቶሎ በፍጥነት የተመለሰው የሰንበት ትምህርት ቤት አገልጋይ የነበረ ነገር ግን በዓለማዊ ዘፈን ተወስዶ አገልግሎቱን ትቶ የነበረው ወንድማችን ያብቃል። ያብቃል፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ሰላም ነህ?
እግዚአብሔር ይመስገን።
ስለተመለስክ እንዲሁም ስላገኘው በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ።
እንደው ምን አስኬደህ እንደው ዝማሬው፣ ወረቡ፣ ጽናጽሉ ለምን ደበረ ለምን ተወ ከማለት በፊት የት ነበር የምታገለግለው? የት ነው ትውልድ? የአዲስ አበባ ልጅ ነህ?
ቄራ አካባቢ ነው ተወልጄ ያደግኩት። ያው ማለት በልጅነት እድሜ ያው አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ውስጥ ተምሬያለሁ።
የነ መምህር ሄኖክ ፍሬና
ማለት እነሱ በነበሩበት ሰዓት ላይ አልነበርኩም እኔ ትንሽ ቆየት ካለ በኋላ ነው። ከዛ ትንሽ ወጣው ማለት እንዲህ እንዲህ እያልኩ ነበር መማረው፣ አንዴ ወጣ አንዴ ገባ አይነት ነገር።
ከዛ በኋላ ግን የመጨረሻ ግን ሙሉ ለሙሉ ግን አሁን ያለሁበት ደብር ደግሞ መካኒሳ መንበረ ልዑል ቅዱስ እግዚአብሔር አብ ቅድስት ድንግል ማርያም እና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን አሁን እዛ ነው እየተማርኩም እያገለገልኩም ያለሁት።
ሰንበት ትምህርት ቤት ነበር የምታገለግለው?
አዎ።
Okay። የሰንበት ትምህርት ቤት ህይወት ምን ይመስላል? ከልጅነት ነው ድምፅ እንዳለስ በምንድን ነው ያወቅኸው?
ከልጅነቴ ጀምሮ ድምፅ እንዳለኝ ያወቅኩት መዝሙሮችን በመዘመር ነበር። ማለት ቤት ውስጥ እንደኔ መዝሙር በየቀኑ የማያዳምጥ ሰው የለም። አዲስ የሆነ የመዝሙር አልበም ከወጣ እሱን ግዙልኝ ነው ቤት ውስጥ ጭቅጭቅ። እና ያንን ደግሞ መዝሙር ግጥም ቶሎ መሸምደድ በጣም ይቀለኛል እኔ። እና ከዛ ውጪ መጽሐፍትን በጣም አነባለሁ፣ በጣም ማንበብ እወዳለሁ። ሁሌ ከመተኛቴ በፊት የማደርገው ነገር መጽሐፍ አነባለሁ ሁሌ። ማለት አንድ ገጽ ሳላነብ እንቅልፍ አይወስደኝም። እንደዛ።
ምን አይነት መጽሐፍ ነው የምታነበው?
ያው ልጅ እያለሁ የሃይማኖታዊ የሆኑ ለልጆች የሚዘጋጁ መንፈሳዊ መጽሐፍቶች አሉ። ከዛ ውጪ ደግሞ መጽሐፍ ቅዱስ ቢያንስ አንድ ክፍል አንብቤ እተኛለሁ።
ስንት ዓመት ነው?
አሁን 15።
የተከበራችሁ ቤተሰቦቻችን እንግዲህ ዛሬ የጠፋው ልጅ ነው። ጠፍተህ ነበረ ለጥቂት ቀን ከቤተክርስቲያን ከሰንበት ትምህርት ቤትም ጠፍተህ ነበር እና እንግዲህ ጠፋ ሲባል በሃይማኖት ሳይሆን ከሰንበት ትምህርት ቤት ድንገት ኮብልሎ ሙዚቃ ውድድር ላይ ራስ ነበርክና እንዴት ያን ነገር ልታስበው ቻልክ?
አዎ
መጀመሪያ ያሰብክበት ሄጄ እስቲ ሙዚቃ ልሞክር ብለህ እንዴት አሰብክ? ምክንያቱም ቅዱሳን መጽሐፍትን ታነባለህ፣ ዘፈን ኃጢአት እንደሆነ ታውቃለህ።
አዎ እውነት።
ወደዛ እንድትሄድ ምን አይነት ነገር ነው አይምሮ ያሳስበህ?
ማለት አሁን ከዚህ ሁሉ ውድድር ከመግባቴ በፊት መጀመሪያ ካልኩት ቤተክርስቲያን ሰንበት ትምህርት ቤት ወጣው። ትምህርት ቤት ውስጥ ሆኜ ነው ያ ነገር የተጀመረው። ማለት mini media መድረኮች ላይ እወጣለሁ በድፍረት ምናምን ሀሳቤን እገልጽ ነው። የሆነ ቀን ፕሮግራም ነበር የወላጆች ቀን የሚባል ሁሌ ሰኔ ላይ በቃ የማይጠፋ ዝግጅት አለ ሰኔ 30። እዛ ላይ እንደ አጋጣሚ እንደ ድንገት ነው በቃ ዘፈን ዝፈን ምናምን ተብሎ ተሰጠኝ። ዘፈንኩ።
የማን ዘፈንክ?
የእሱ ባለው ይታየው እንደ አጋጣሚ የዛን ሰዓት ደግሞ ቢያንስ 5 ዓመት አልፎኛል ማለት ይቻላል። ማለት ወደ ሙዚቃ የገባሁት 5 ዓመቴ ላይ ነው። እና ከ KG የጀመረ ወደ አንደኛ ክፍል ስገባ ነው። አንደኛ ክፍል ስገባ በጣም ተቀባይነት መምጣት ጀመረ። የዛን ሰዓት ላይ ነው ያንን ስራ የሰራሁት እና ማለት ሰውን በጣም አቀባበሉ ጥሩ ነበር፣ ያበረታቱኝ ነበር። ተሸልሜ ሁሉ አውቃለሁ ብር። ከዛ በኋላ እንዲህ እንዲህ እያልኩ በጎ አድራጎት ድርጅቶች ውስጥ እየገባሁ መስራት ጀመርኩ፣ እንደዚህ ልጆችን ማዝናናት። ከዛ ተነስቼ ደግሞ ፋዘር ቤት አብዛኞች የሚያውቁት ይመስለኛል። እዛ አዎ እዛ ገብቼ ሙዚቃም በትንሹም ቢሆን ቲያትርም ተምሬያለሁ።
እዛም ገብተሃል
ከዛ በኋላ አብዛኛው ሕዝብ የሚያውቀኝ ከዚህ ውድድር በፊት የዳዊት ጽጌን እትቱ የሚሰኘውን ከአልበሙ ከወጣ ቢያንስ ማለት ወር አያልፈውም ምናምን እሱን cover ሰርቼ ለቀኩ።
እትቱ እትቱ በረደኝ እትቱ።
ተለቀቀ።
ዩቲዩብ ላይ ምናምን
አዎ ዩቲዩብ ላይ ተለቀቀ። ማለት በተለቀቀ በዛን ሰዓት ውስጥ በጣም ኢትዮጵያ ውስጥ ማነጋገር በቃ አነጋጋሪ የሆነው ልጅ እስከመባል ድረስ ደርሻለሁ። እና ብዙ ሰዎች produce ሊያደርጉኝ መጥተው ጀምረን ነበር። ማለት እስከ መጨረሻው ዳር ደርሰን የሆነ ሰዓት ላይ ምን እንደሆነ አይታወቅም አቆሙ። እኔም ዝም አልኩ። ማለት ይደውላል፣ ትጨቅጭቃለህ ምናምን፣ ግን almost አንዳንድ ሙዚቀኛ ደግሞ የሚያጋጥመኝ ሱስ ውስጥ የወደቁ ናቸው። ማለት በነፃ produce ቢያደርጉ ግዴታ ደግሞ ሱሳቸውን እስኪያሟሉ ድረስ ነፃ ስለሆነ እነሱ የሚሰሩልህ የግዴታ ወይ ቅመው ወይ አጭሰው mood ኣቸው ካልመጣ አይሰሩልህም። ማለት ያንንም ደግሞ ሳስብ በቃ የሆነ የሚደብር ነገር ነበረው። ከዛ በኋላ ያው 2015 ላይ ሰንበት ትምህርት ቤት ክረምት ኮርስ ገባው። እንደ አጋጣሚ mother
ተመልሰህ መጣህ።
ተመልሼ መጣሁ። ማለት እስከሆነ ሰዓት ድረስ ብዙ የመድረክ ስራዎች ቢመጡልኝም መስራት አቁሜ የነበረ የዛን ሰዓት ላይ። ከዛ በኋላ አዎ የመድረክ ስራዎችን እሰራ ነበር።
የመድረክ ስራ ትሰራ ነበረ? የማታ ነው ቀን ቀን?
እንዲህ ቀን ቀን ላይ፣ የማታ ብዙም ቤተሰብ ስለማይፈቅድ። ከዛ በኋላ ሰንበት ትምህርት ቤት እንዳጋጣሚ እናቴ ያስመዘገበችኝ መንታ ወንድም አለኝ፣ ከእሱ ጋር አንድ ላይ ተመዘገብን እና
ቤተሰብ ግን ይቀበል ነበረ? ዘፈኑ ሙዚቃውን ይቀበል ነበር?
ኧረ አይቀበሉኝም።
አይቀበልም?
ማለት በጣም ብዙ ክርክር አለ ቤት ውስጥ።
ራሱ ከእናትና ከአባት አምልጠህ ራሱ ሙዚቃ ውስጥ መግባት ይገርማል።
አዎ ማለት ማለት የዛን ሰዓት ላይ ቢያንስ አባቴ ትንሽ support ያደርገኝ ነበር፣ ግን ወደ ዝማሬው እንዳደላ ይፈልጋል። እናቴ ደግሞ በጣም በጣም እንደሆነ የምፈልገው ቤተክርስቲያን ውስጥ ዲያቆን ሆኜ ባገለግል ብዘምር በጣም ደስ ይላታል፣ በጣም ደስ ይላል ነበር። ግን ማለት በእንደዚህ አይነት ሁኔታ ስታይኝ ትንሽ ከፍቷት ነበር። ብዙም ደስ የማይል ነገሮች ነበሩ። ከዛ በኋላ ተመዘገብኩ እዛ እስከ 2016 ድረስ እየተማርን ቆየን። ተመረቅኩ። ከሆነ ሰዓት በኋላ ውድድር ተመዘገብኩ። ምን እንደነካኝ አላውቅም።
የት?
ኢትዮጵያ አይደል ላይ ማለት ከዛ በፊት ሰንበት ትምህርት ቤት ከመግባቴ በፊት ኢትዮጵያ አይደል ላይ ማለት ብዙ ሰው የሚለው ሲያወራ ባላገሩ አይደል ላይ ነው እንጂ ኢትዮጵያ አይደል ላይ ነው።
ባላገሩ ነው ኢትዮጵያ አይደለም? Okay።
ማለት ከዛ በፊት ፋና ላምሮት ላይ ተወዳድሬ ያለው እስከ ስድስተኛው ዙር ድረስ ሄጄ ወደቅኩ። ከዛ በኋላ ነው ወደዛ ደግሞ ቆየት ብዬ በዚህ ዓመት የገባሁት 2016 ላይ። ከዛ በኋላ ማለት 9 ሳምንታትን ነበር በውድድሩ ያሳለፍነው። ከዛ በኋላ የሆነ ሰዓት ላይ ተጣልኩ። ተጥዬ ነበር በሆነ ስህተት ምክንያት። ድጋሚ ተመለስኩ። ወደ መጨረሻው ዙር ገብቼ ተወዳድሬ ጨረስኩ። ከዛ በኋላ ግን ማለት የነበሩ ነገሮች ሁሉ ብዙም እያስደሰቱኝ አልነበረም። ማለት ሰንበት ትምህርት ቤትም ማለት እሄዳለሁ፣ ጓደኞቼን አውርቻቸው ምናምን ወይ ጸልዬ ምናምን እመለሳለሁ። ከዛ በኋላ የሆነ ቀን በጣም ይጠይቁኝ ነበር ሰንበት ትምህርት ቤት ያሉ ጓደኞች፣ ምን ነው ጠፋክ ምናምን፣ አይ እስቲ ትንሽ ምናምን እያልኩ እስከሆነ ሰዓት ድረስ ለራሴ በቃ የሆነ የጥሞና ሰዓት መስጠት አለብን ማለት ወይ እዚህ ጋር ልሁን ወይ እዛ ጋር፣ በቃ ቁርጥ ውሳኔ ነው።
አዎ፣ ወይ ሙዚቃው ላይ ወይ መዝሙር ላይ።
አዎ ካልሆነ ሁለቱም ላይ ከሆነ የሆነ ራስህም ላይ ሌላ ጉዳት ማስከተል ይሆናል እና በቃ ይህንን መወሰን አለብኝ ብዬ ለራሴ ጊዜ ሰጠው። ከዛ በኋላ ለመለወጥ ትልቅ ምክንያት የሆነኝ ግን አንድ ጉባኤ ነበር። በዚህ ዓመት የተዘጋጀ አብይ ጾም ላይ 21 ሚዲያዎች ያዘጋጁት ሚጠት ይሰኛል። እዛ እንደ አጋጣሚ በጣም ጓጉቼ ነበር የሄድኩት። ደግሞ ስጠብቀው ልክ እንደተለቀቀ ጉባኤው አለ ተብሎ በቃ በጉጉት ነበር። የዛለት እየተሯሯጥክ ሄድኩ። ከዛ ላይ አየው ምናምን የኔ እኩዮች በጣም ማውቃቸው ጓደኞቼ 21 ሚዲያ ላይ የሚሰሩ በቅርበት የማውቃቸው ሰዎች ነበሩ፣ ልጆች ነበሩ ምናምን እነሱን አየው። በቃ ከሆነ ሰዓት በኋላ ልውጥ ውጥ አልኩ። ምን እንደሆነ አላውቅም። ማለት ከውስጤ የሚሰማኝ ስሜት ለምን ግን እዛ ነገር ላይ ቆየሁበት ጥያቄ ፈጠረብኝ። ከዛ በኋላ እስከሆነ ወር ድረስ በቃ ለውሳኔ ራሴን አዘጋጀው። ከዛ በኋላ ጾሙ ልክ ከገባ በኋላ ዘፈን መስማት አቆምኩ። ማለት ሳይገባም በፊት almost ብዙ ሰው የዘፈን number እንዳጠና ይነግረኛል እንጂ እኔ በዚህ ዓመት ላይ ሁሌ ጧት ስነሳ መዝሙር ነው፣ በየቀኑ መዝሙር ነው የማዳምጠው። ስተኛ መዝሙር።
እነሱ ግን ስለ ዘፈን ይነግሯል፣ አንተ መዝሙር ታጠናው።
አዎ እኔ ጧት ስነሳ ሁሌ መዝሙር ካላዳመጥኩ ቀኔ ቀን መስሎ አይታየኝም። እና ሁሌ በቃ መዝሙር ማዳመጥ ጀመርኩ ምናምን። ከዛ በኋላ የሆነ ሰሞን አዳዲስ መዝሙር ሲወጣ ደግሞ አያመልጠኝም። አዳምጣለሁ አዳምጣለሁ አዳምጣለሁ፣ ግጥሞቹን ለመያዝ እሞክራለሁ። ከዛ ያው አብይ ጾም ነው የበለጠ እንድቀየርም እንድገፋፋ ወደ መዝሙሩም እንድመጣ ያደረገኝ ማለት የነበረኝን ልጅነት ያስታወሰኝ መልካሙን ጊዜ በቤተ ክርስቲያን ውስጥ የነበረኝ በጣም ደስ የሚል ማለት እኔ እንዲህ ነው እንዲህ ነው ብዬ መግለጽ አልችልም። ማለት በቤተ ክርስቲያን ውስጥ ስትሆን ጥሩ ነው፣ በረከትም አለው። ግን እዛ ላይ ስትሆን ደግሞ በጣም ብዙ ጉዳቶች አሉት። አንተ ትጎዳለህ ማለት ስራው ከአንተ ብዙ ያተርፋል እንጂ አንተን አያተርፍም።
ግን እኮ መንፈሳዊ አገልግሎት ላይ መንፈሳዊ ዝማሬ ላይ ስትመጣ እንደ ዓለማዊ ዘፈን ገንዘብ የለውም፣ ገንዘብ የለውም።
አዎ
በጣም ብዙ ሰው ተሸውዶ የሚመጣው ይሄ ነው። ልክ ዘፈን ሲያቆም ወደ ዝማሬውና ወደ መንፈሳዊነት ሲመጣ ዘፈኑ ላይ የሚገኘውን ያህል ገንዘብ የሚገኝ አይደለም።
በጣም አዎ
በዚህ በእኛ ኦርቶዶክሳውያን ዘንድ የዘማሪዎችን የአገልግሎት መዝሙር በመግዛት ጉዳይ ደካሞች ነን። አንድ ዘፋኝ ዘፍኖ መድረክ ላይ ሲወርድ አሁን አሁን ከ5,000 እስከ 10,000 ቢከፈል ነው አይደለ?
አዎ አዎ እንደዛ ነው።
እንደዛ የሚከፈለው። እኛ ጋር መጥተህ አንድ መድረክ ላይ ዝማሬ አገልግለህ ብትሄድ የዛን ያህል አታገኝም።
አዎ
ሁለተኛ መዝሙሩም ሰርተህ አልበምም ሰርተህ ምንም ሰርተህ ያንን የምታገኝበት ነገር አይደለም ያለው።
በጣም አዎ
ገና ነው። ምዕመኑ ከዝማሬ አገልግሎት ጋር ተደራሽነቱ ከባድ ነው።
በጣም
ስለዚህ ዘማሪ ሆነ ኦርቶዶክሱ ስታገለግል ለገንዘብ ሳይሆን ለበረከት ብቻ ነው።
አዎ ማለት ያንንም ስመለስም እዚህ ጋር የገንዘብ ጉዳይ አይደለም።
ለበረከት ብቻ ነው።
እግዚአብሔርን ማምለክ ከገንዘብ ጋር የሚያያዝ ጉዳይ አይደለም። ምክንያቱም እግዚአብሔርን በተሰጠ ጸጋ ማገልገል እና ገንዘብ በጣም ልዩነት አለው። ማለት የተመለስኩም ሰዓት አንዳንዶች ከዛ ብር አልቆብህ ነው ምናምን የሚሉኝ ሰዎች ነበሩ። ግን የኔ ሀሳብ ፈጣሪን ከገንዘብ አስተሳሰብ ነፃ በሆነ መንገድ ለማገልገል በቅንነት ለማገልገል ነው እንጂ እዚህ ጋር ምንም የገንዘብ ጉዳይ ገፍቶኝ አይደለም የመጣሁት። ማለት ውስጤ በቃ መንፈሳዊ ቅናት ከጓደኞች ያየሁት ነገር በውስጤ ቅናት ፈጠረ። ከዚ በኋላ ተመልሼ በቃ ቤተክርስቲያንን በቅን ቅን በሆነ አገልግሎት ማገልገል ነው ሀሳቤ።
የተከበራችሁ ቤተሰቦቼ እንግዲህ ከአብቃል ጋር ቆንጆ ቆይታ እያደረግን ነው የሚገኘው። እንግዲህ ገና ልጅ ነህ፣ አረፈደብህ ለመመለስ፣ ቶሎ ነው የተመለስከው።
አዎ ማለት ይቻላል።
አዎ፣ ጫቷንም ሳትጀምራት ሲጃራዋንም መጠጧንም አብዛኛውን ሌሊት ነው ስራ የሚሰራው።
አዎ አዎ
ሌሊት ስለሚሰራ ሌሊት ላይ ደግሞ ሌሊት ማቆያ የሚባሉ ነገሮች አሉና በጣም ከባድ ነበር።
እንዴ በጣም በጣም።
እና አሁን በሙዚቃው ዓለም ምን ምን ነገር ሰርተናል የመጣኸው?
በሙዚቃው ዓለም ውስጥ ማለት የመድረክ ስራዎችን ሰርቻለሁ፣ ውድድሮች ላይ ተወዳድሬያለሁ። ከዛ ውጪ እንደዚህ የዩቲዩብ ስራዎች ላይ ነበር የምሰራው።
Cover ሰርተሃል።
አዎ cover ሰርቻለሁ። ሶስት የ cover ስራዎች አሉኝ። አንደኛው እንዲያውም ሶስተኛው cover ያለፈው አመት 2015 ሊገባደድ ወደ ነሐሴ አካባቢ ነበር የተለቀቀው። ማለት የዛን ሰዓትም እንደ አጋጣሚ የመዝሙር ቪዲዮ short የሰራሁበት time ነበር እና ብዙ ጥያቄ ፈጥሮብኝ፣ ማለት ብዙ ሰው ጥያቄ ፈጥሮበት በቃ እስከሆነ ሰዓት ትንሽ ገለል ልበል ብዬ ያው ያስደነግጥ ነበር የነበረው ሁኔታ። እኔም እንደ ድንገት ስለተለቀቀ በቃ ልረጋጋ እንጂ ምናምን አይነት እንደዛ ስለነበር።
እግዚአብሔር ይመስገን፣ እግዚአብሔር ይክበር ይመስገን።
አሜን።
ምክንያቱም ቶሎ ነው የመጣኸው፣ ከመሸብህ አልመጣም። አሁን ከመሸብኝ መጣሁ የሚለው መዝሙር ላንተ ይሆን፣ ቶሎ ነው የመጣኸው።
አዎ
እስቲ ያብቃል ምን አይነት ድምፅ ቢኖረው ነው ያያ እንደዚህ ይዞት የመጣው ብሎ፣ አንተም ደግሞ እንግዲህ ሶስት cover ሰርተሃል፣ ዓለማዊ መድረኮች ሰርተሃል፣ የኢትዮጵያ አይድል ላይ ተወዳድረሃል፣ ባላገሩ ላይም ተሳትፎ አድርገሃል እና ድምፅህን መስማት ይፈልጋሉ።
አዎ
እስቲ አንድ ዝማሬ።
እሺ። እንደ ምሕረትህ ብዛት ማረኝ፣ መተላለፌን ደምስስልኝ፣ አንተን ብቻ በደልኩኝ፣ ትእዛዝህን ተላለፍኩኝ፣ አንተን ብቻ በደልኩኝ፣ ትእዛዝህን ተላለፍኩኝ። እጅግ በዛ የኔ ኃጢአት ከጸጉሬ፣ በመቅደስ ጮኻለሁ አቀርቅሬ፣ አትቅሰፈኝ በመዓት አትገስጸኝ፣ ጌታዬ ሆይ የማዳንን ደስታን ስጠኝ። አትቅሰፈኝ በመዓት አትግሰጸኝ፣ ጌታዬ ሆይ የማዳንን ደስታን ስጠኝ። እንደ ምሕረትህ ብዛት ማረኝ፣ መተላለፌን ደምስስልኝ፣ አንተን ብቻ በደልኩኝ፣ ትእዛዝህን ተላለፍኩኝ።
በአደባባይ ምን ብናገር፣ ስራዬ ግን ይህን እውነት አይመሰክር። ከእልፍኝ ብሄድ ርቄ ካንተ ፍቅር፣ ሁሉን ከሰርኩ አላተረፍኩ አንዳች ነገር። ከእልፍኝ ብሄድ ርቄ ካንተ ፍቅር፣ ሁሉን ከሰርኩ አላተረፍኩ አንዳች ነገር። እንደ ምሕረት ብዛት ማረኝ፣ መተላለፌን ደምስስልኝ። አንተን ብቻ በደልኩኝ፣ ትእዛዝህን ተላለፍኩ።
ያበቃል። በጣም የሚገርም ድምፅ ነው። ዝማሬ መላእክት ያሰማልን።
አሜን
ከጣዕሙ ብዛት አጥንትን የሚያለመልመውን የቅዱሳን መላእክት ጣዕም ዝማሬ ያሰማልን። በጣም የሚገርም ድምፅ ነው። በጣም የሚገርም ድምፅ ነው እና ይህን የመሰለ ድምፅ አተን ነበረ እና በጊዜ ስለተመለስክልን በጣም በጣም ነው ደስ ያለን። ክብሩም በሰማይ ታላቅ ነው እና በጣም ነው ደስ የሚለውና አሁን ምን ላይ ነው ያለው?
አሜን። አሁን እንግዲህ ንስሐ ገብቻለሁ። የተሰጠኝን ቀኖናም ተቀብዬ ያው በተቻለኝ አቅም ያው ንስሐም ገብቻለሁ። ቀኖናዬን ተቀብዬ አሁን እስቲ እንደ እግዚአብሔር ፍቃድ እየጨረስን ነው።
አይ በጣም ቆንጆ ነው። እና መዝሙርስ አሁን የማንን መዝሙር ብዙ ጊዜ የምታዳምጠው ለጉሮሮ የሚመችህ?
በጣም ብዙም አዳምጣቸዋለሁ፣ ግን ሶስት ናቸው በጣም ለእኔ፣ ገብረ ዮሐንስ፣ ሊቀ መዘምራን ቴዎድሮስ ዮሴፍ እና አቤል መክብብ። በጣም ሶስቱ ለእኔ ልዩ ናቸውም፣ ስዘምራቸውም በጣም ደስ የሚሉኝ።
የገብረ ዮሐንስ ዝማሬ እጅግ በጣም ከባድ ነው ይባላል ብዙ ጊዜ ድምፁ የመዝሙሩ እንትን በጣም ከባድ ነው ይባላል።
አዎ አዎ።
እስቲ ከገብረ ዮሐንስ አንድ።
እሺ፣ አሁን አዲስ ከወጣው የንስሐ ዝማሬው ላይ በጣም የምወደው መዝሙር አለና እሱን ትንሽ ልበልህ። የካስከው አንተ የበደልኩኔ፣ የቆሰልከው አንተ የዳንኩት እኔ፣ ወሰን የለውም መጠን መመርመር፣ ከህሊና ይልቃል ጌታ ያንተ ፍቅር። ወሰን የለውም መጠን መመርመር፣ ከህሊና ይልቃል ጌታ ያንተ ፍቅር። በሐሰት ሸንጎ ለፍርድ የቆምከው፣ ንጹሕ ባሰት የተከሰስከው፣ አበሳ በደል አይደል ኖሮብህ እኔን ወደነው ለዚህ መድረስ። አበሳ በደል አይደል ኖሮብህ እኔን ወደነው ለዚህ መድረስ።
ዝማሬ መላእክት ያሰማልን። በጣም ደስ ይላል።
አሜን።
እንግዲህ ያብቃልዬ አሁን በዚህ ዘመን በዚህ ጊዜ ዘፈንን ረግሞ ከጨለማ ወደሚደንቅ ብርሃን ለመጠራት የሆነ መለኮታዊ መነካት የሚያስፈልግ ይመስለኛል። ምክንያቱም ሁሉም ሰው አሁን ያለበት ሁኔታ እንደምታየው ማህበራዊ ድረገጹንም ብታይ፣ ፌስቡክንም፣ ቲክቶኩንም፣ ዩቲዩብንም በጠቅላላ ብታየው ትውልዱ ጠቅላላ አንተ ትተኸው የመጣው ዓለም ውስጥ ነው ያለው። በጣም አንዳንድ ፍሬ ልጆች ራሳቸው ብዙ ጊዜ አንደበታቸው የሚከፍቱት በዘፈን እንጂ በዝማሬ አይደለም።
አዎ በዝማሬ አይደለም።
እንዴት ነው አንተን ያንን ህይወት ረግመህ ትተህ የዓለም ጫጫታ ዝናውን ፉጨቱን ትተህ የቆረጥክባት ቀንና ወደዚህ ወደ ተሻለውና ወደ ምርጡ ምንም ተወዳዳሪ ወደሌለበት ህይወት ነው የመጣኸው።
አዎ አዎ
ግን ውሳኔ ይከብዳል። እንዴት ወሰንክ?
ቅድም እንዳልኩ ነው። ያንን ጉባኤ ካየሁ በኋላ የበለጠ ለመወሰን ከልቤ በጣም ፈልጌ ያለው ከዚ በኋላ ግን ያለውን ሁኔታ ነው ማለት ስትወስን ያለበትን ሁኔታ ማገናዘብ አለብህ። ከዚ በኋላ አቋሜ የቱ ጋር ነው? በዛ ውስጥ መጽናት እችላለሁ ወይስ እንዴት ነው ያለኝ? ማለት አሁን እኔ በዛ ነው ራሴን የፈተሽኩት። ግን አብዛኛው ነገር ያሁን ላይ በቃ ያንን ሳስበው ልቤ የሚፈልገው ወደዛ ነው፣ ወደ ቤተክርስቲያኑ ነው። ሌላው አካሌ ግን የሚለው ዘፈኑ ነው። ግን በቃ እኔ የልቤን ውሳኔ ነው የተቀበልኩት። ምክንያቱም በዚህ አሁን ባለሁበት ሰዓት ላይ የዘፈኑን ኢንዱስትሪ ሳይሆን ለራሴ በጣም ከምለው በላይ እያስጠላኝ መጣ። ማለት በየዘፈኑ ውስጥ የሚገለጠው መልእክት ሌላ ሀሳብ ሆነ። ማለት ዘፈንም ራሱ እንደ ኃጢአት ሆኖ ጭራሽ የእሱንም ሀሳብ በደንብ የሚያጎላ ስራ ሲወጣ በቃኝ አልኩ። ማለት እንዴት እንደምል አላውቅም። ማለት እኔ በዚህም እድሜ ያንን ነገር ማሰቤ ለራሴም ጥያቄ ሆኖብኛል የዛን ሰዓት። በቃ አንዳንዴም የሆነ ሰዓት ላይ መሮኝ አልቅሻለሁ ሁላ በቃ ውሳኔ በቃ ጌታዬ የምቆርጥበትን ልብ ስጠኝ፣ በቃ ግን ይቅር በለኝ ወደ ቤት እንድመለስ አድርገኝ ብዬ የሆነ ጊዜ አስታውሳለሁ። በጣም አልቅሻለሁ ለቤተክርስቲያን ቁጭ ብዬ። ማለት በጣም ይከብዳል ለመወሰን ስታስብ ይይዛል። እዚህ ጋር ሰው ምን ይለኝ ይሆን ትላለህ፣ እዚህ ጋር ደግሞ ያለው ግን ብቻ አንተ ደግሞ ቆራጥ እስከሆንክ ድረስ ማለት ሰው ያለውን ይበል፣ አንተ የእግዚአብሔርን እስከተከተልክ ድረስ እዚህ ጋር የሰው ሞገሱ የሚሰጥ ጭብጨባ ምናምን አንድ ቀን አንተ የተሰበርክለት ያበቃል፣ ይቆማል። ያ ደግሞ ምንም ዋጋ የለውም በዛ ዓለም ውስጥ። ግን በዚህ በእግዚአብሔር ቤት ውስጥ ደግሞ ትልቅ ነገር አለ። ማለት ብትወድቅም ትነሳለህ፣ ምክንያቱም ከአንተ ጋር ያለው እግዚአብሔር ነውና። ማለት በእያንዳንዱ በምታረጋት አገልግሎት ውስጥ እግዚአብሔር ይባርካል። ማለት የእሱ ቸርነት በአንተ ማንነት ውስጥ ይታያል። እኔ ደግሞ አሁን ወደዚህ መመለሴም በመመለሴ ውስጥ ደግሞ ለሌሎች በዚህ ዓለም ውስጥ ላሉትና ወንድሞቼ የእግዚአብሔርን ቸርነት በእኔ ውስጥ እንዲያዩት ማለት እግዚአብሔር ለእኔ ያደረገልኝን ነገር ነው በእኔ ውስጥ እንዲያዩት የምፈልገው። ምክንያቱም እግዚአብሔር የምወስንበትን አቅም ሰጠኝ። በቃ ማለት መሮ ታለቅሳለህ፣ ግን ይከብዳል። ብዙ ብዙ ነገር አለ። ምክንያቱም ገንዘቡ ሲመጣ አንዳንዴ ሰው ገንዘብ እኮ ይሆናል ምናምን፣ ገንዘብ እኮ ያስፈልጋል ምናምን፣ ግን እዚህ ጋር መጣ ማለት ያልተባረከበት ገንዘብ ሰርተህበትም በልተህበትም ጤና የለውም። ማለት እኔ አንዳንዴ ስሰራውላ እየተጨናነኩ ነው። Most ውድድሮቹ ላይ እንኳን በስርዓት አንድ ቀን መድረክ ላይ ወጣ ብዬ ፈታ ብዬ ምናምን እሰራለሁ እንጂ ከውስጥ በጣም እጨናነቃለሁ። ማለት ስራው ላይ ሁሌ ትጨናነቃለህ እንጂ ምንም ሰዓት በቃ ተፍታተህ የምትሰራው ስራ አዎ ማለት ከውጪ ለሰው እየሳክ ነው ማለት መድረኩ ላይ ትስቃለህ ትኖራለህ እንጂ ከውስጥ ህመምህን ይዘኸው ነው ወደ መድረክ የምትወጣው።
የውሸት ነው ማለት ነው ኑሮ።
በቃ እያብሰለሰልክም ቢሆን እንደምንም ታግሰኸው ነው የምትሰራው። ማለት ያ የውሸት ኑሮ ነው። ወደ እውነቱ ጋር ግን ስትመጣ እውነተኛ የሆነ ህይወትን ነው የምትኖረው። በቃ ማንም የማያገኘውን መልካም እድል፣ ማንም የማይቀማ በጎ እድልን ትመርጣለህ። ማለት እኔ ደግሞ አሁን ላይ በቃ ቤተክርስቲያን ውስጥ እንዲያውም መኖር ማንም የማይቀማኝ ትልቁ እድሌ ነው ብዬ ወሰንኩ። ማለት ለመመለስ የሚያበቃኝ ያ ነገር ነው። ከዛ በኋላ ማለት በዚህ ዓመት በደንብ ቤተክርስቲያን ውስጥ የሚያገለግሉ ዲያቆናት ጓደኞችን ማፍራት ጀመርኩ። ማለት ከኔ ጋር እናወራለን የቅርበት። ከዛ በኋላ በቃ እነሱንም ሳይ ልቤም በቃ ለምን እስከዚህ ዓለም ላይ ለምን እቆያለሁ? በቃ ለምን ተመልሼ ወደ ቤቱ ባገለግልስ? በቃ እንደ ልጅነቴ ማለት አንዳንዴ ወደዛ ስትሄድ በልጅነት የነበረህን እዛ የነበረህን የልጅነት ሞገስ ነው የምታጣው እና በጣም ይከብዳል። ግን እንደምንም ተቋቁመ ደግሞ ጸጋ መንፈስ ቅዱስ ረድቶ ከቆረጥክ ግን በቃ ነገሩ ልቅ ምንም እንኳን ቢከብድ የእግዚአብሔር ጸጋ አንተ ጋር ካለ ለመወሰን በጣም ቀላል ነው።
ምንም እንኳን ቢከብድ እውነትህን ነው። ከነ ሃይማኖትህ መመለስ በራሱ ቀላል ነገር አይደለም።
በጣም
ቀላል አይደለም። ሳትስት በራሱ ከነ ሃይማኖትህ መመለስ።
አዎ፣
አንዳንድ ሰው ኦርቶዶክስ ውስጥ ሆኖ ያብቃልዬ ዘፈን የሚፈቀድ፣ መጠጥ የሚፈቀድ፣ ኃጢአት የሚፈቀድ ይመስላቸውና ከዛ በኋላ ኃጢአትና በደልን መተው ሲመኙ ከዛ በኋላ እዚህ ሃይማኖት ውስጥ የተፈቀደ የተደነገገ ስለሚመስላቸው እንዴ እኔ በፊት እኮ ጠጪ ነበርኩኝ፣ በፊት እኮ ዘማዊ ነበርኩኝ፣ በፊት እኮ ዘፈን ነበረ የሚሉ ሰዎች አሉ።
እንዴ በጣም አዎ፣ አዎ፣
ቤተክርስቲያን በየትኛውም ጊዜና ሰዓት ለኃጢአት ወይም ለበደል ለዘፈንም ሆነ ለተለያየ ነገሮች ምቹ ነገር አዘጋጅታ አታውቅም።
ቦታ አዎ፣
እስቲ አንተ በአንተ እይታ አሁን ቤተክርስቲያን ስትሄድ ቅር ብሏት እንደ እናት ቢሆንም ስትመጣ ግን ተቀብላለች እና እስቲ ይህችን እናት ዓለም ቅድስት ቤተክርስቲያን በምንድን ነው የምገልጻት?
አዎ። ቤተ ክርስቲያንን እኮ ለመግለጽ ራሱ ቃላት ያጥራል። ምክንያቱም እንዴት ልበልህ፣ በቃ የመልካም ምግባር መማሪያ፣ እውነተኛውን ክርስቶስ የምታገኝባት፣ እዛ ያለውን ተው፣ እዚህ ያለውን እውነተኛ ክርስቶስ ታገኘዋል። የሰማዩን ስርዓት በላይ ያለውን ስርዓት በምድር የምታገኝበት ብቸኛው ቦታ ቢሆን ቤተክርስቲያን ብቻ ነው። ሌላውን ብታየው አዳራሽ ውስጥ ነው። በአዳራሽ ውስጥ የኖረ ኑሮ ደግሞ ምንም የላዩን ስርዓት የማይወክል። ቤተክርስቲያን ሰማያዊት ነች ማለት ጉልላቷ ክርስቶስ ነው። በቃ መሰረቷ ክርስቶስ ነው። ትምህርቷ ክርስቶስ ነው። ብዙ ሰዎች አትሰብክም ቢሉም ቅዳሴው የክርስቶስ ክርስቶስን የሚያነሳ ነው። ወንጌሏም ቢሆን ክርስቶስን የሚያነሳ ነው። እያንዳንዱ ዝማሬው፣ አገልግሎቱ፣ ንዋየ ቅዱሳትም ቢሆን ክርስቶስን የሚገልጥ ነው እንጂ አንድም የሚሸፍን የለም። ቤተ ክርስቲያን ማለት ለእኔ በቃ የሰማይ ቤቴ ነች። የሰማዩን ስርዓት በምድር ያሳየችኝ፣ ከአምላኬ ጋር የምታገናኘኝ፣ ከመላእክቱ ጋር የምታገናኘኝ፣ ከሁሉም እግዚአብሔር ካከበራቸው ጋር የምታገናኘኝ በቃ መንገዴ ነች፣ ድልድዬ ነች። ለእኔ ቤተ ክርስቲያን እናት ነች ማለት በጣም ምንም ብሆን ምንም ቢከፋኝ እያንዳንዷን የውስጤን የምተነፍሰው ቤተ ክርስቲያን ነውና ለእኔ እናቴ ነች። ምንም ባጣ ብቸገርም በቤተ ክርስቲያን ጉዳይ እንዲህ ማለት ቃላት መግለጽ ስላቃተኝ ነው እንዲህ የምልህ።
የቤተክርስቲያንን ሀሳብ መግለጽ ይከብዳል።
አዎ
የተከበራችሁና የተወደዳችሁ ቤተሰቦቼ፣ በመላው ኢትዮጵያ የምትገኙ ኢትዮጵያውያንና ኤርትራውያን፣ የጠፋው ልጅ ዛሬ ያብቃል ነው። ጠፍቼ ነበረ፣ ሄጄ ነበረ፣ የዓለም ጫጫታና ፉጨት ዜማ ስቦኝ ኮብልዬ ነበረ። ነገር ግን ተመልሼ መጥቻለሁ። ከዚህ በኋላ የእግዚአብሔርን የጦር ዕቃ አንስቻለሁ። ድምፄም ጉሮሬም ለክርስቶስ እና ለቤተ ክርስቲያን ነው ብሏልና እግዚአብሔር ፍጻሜን ያሳምርልን።
አሜን።
እንግዲህ ስላንተ ደግሞ በጎ ነገር እንዲናገሩ የጠሯቸው ጓደኞቼ አሉ፣ ወዳጆቼ አሉ እና ከአንተ ጋር የሚያገናኘኝ ያ ብዬ ነው እና እነሱ ደግሞ ስላንተ ትንሽ እንዲናገሩ ወደ መድረክ ጠራቸዋለሁ። ተመልሼ መጥቻለሁ። የተከበራችሁ ቤተሰቦቼ፣ ይህ ያያ ዘለታ በቋንቋዬ ነሽ ሚዲያ ነው። የጠፋው ልጅ ፕሮግራማችን ነው። እንግዲህ እንደ ቤተሰብ እንደ ጓደኛ ደግሞ አብረውት የነበሩ ያገዙት እህትና ወንድሞች አሉ። ራሳቸውን ያስተዋውቁልና እንጀምራለን።
እሺ ያያየ አመሰግናለሁኝ። የአብስራ ከድር እባላለሁኝ። በመንፈሳዊ TikToker ነኝ። ያው ከአንተ ጋርም አውርተን ወደዚህ መድረክ የመጣ ነው ስለዚህ ወንድማችን መመለስ ነውና በመጀመሪያ በጣም ደስ ብሎኛል። እኔና አብዬ የተገናኘ ነው አንድ ትልቅ ፕሮጀክት ላይ ነበረ፣ ትልቅ ጉባኤ ላይ ነበር የተገናኘ ነው ከሌሎች ወንድሞቼ ጋር እነ ባሮክ እነ ቴዲ የነበሩበት ትልቅ ጉባኤ በእንተ ስሟ ለማርያም በሚባል ትልቅ ጉባኤ ላይ ነበረ። እዛ ጉባኤ ላይ ፈልጎ ነበረ ያናገረኝና ያው አንድ ሁለቴ ሚዲያ ላይ ስላየሁት አወራሁትኝ ስላለበት ህይወት ያው በጣም ነበር ደስ ያለኝ ስሰማ፣ ወደ ዝማሬ መምጣት እፈልጋለሁኝ ብሎ ስለ 21 ሚዲያ ፕሮግራም ነገረኝ ማለት ነው ሀሳቡንና መንፈሳዊ ቅናት እንዳደረበትም ነገረኝ። በጣም ነበር ደስ ያለኝ።
ቤተክርስቲያን ላይ ያው አንድ ነፍስ ትልቅ ዋጋ ስላላት በጣም ነበር ደስ ያለኝ። እኔም ጓደኞቼ ከሌሎቹም ጋርም አስተዋወቅኩትኝ። በጣም አሪፍ ነበረ አገልግሎት። ባይገርምህ በአብዛኛው በሚባል ሁኔታ በዘፈን ህይወት ላይ ቀድሞ ቢኖርም ብዙ መሳሪያ ተጫዋቾች፣ ብዙ አገልጋዮችን በቅርበት ያውቅ ነበር ይህ ልጅ። በጣም ነበር ደስ ያለኝ እና ያው ቤተክርስቲያን እንዲሁ ዘው ተብሎ የሚገባባት ቤት ስላልነበረች ቀኖና እንዲወስድ አደረግን ከአባቶች ጋር በመማከር ማለት ነው። ታዲያ ከአንድ ወር ከምናምን በኋላ ነው ይሄ ልጅ በመጀመሪያ ወደ እኔ ሚዲያ ይዤ የመጣሁት። እኔ ቲክቶክ page ላይ ነበር የተለቀቀው። በጣም ሰው ጥሩ ነበር አቀባበሉ። ያው የተጫወተውም የበዛወርቅን መዝሙር ነበረ። በመጀመሪያም ጥሩ መልእክት ያሳየኝ የበዛወርቅን ግጥም የደረሰላት ዲያቆን መኩሪያ ነበረ። በጣም ነበር ደስ ያለው። ስልኩን አስልኮኝ ብዙ ነገር አብረው እንደሚሰሩም ነግሮኝ ነበረ እና ወደ ቤተክርስቲያን ሲመጡ አንዳንድ ሰዎች ብዙ ጊዜ በጣም ጫና ያድርባቸዋል። ይህ ልጅ ያው ታናሻችን ነው፣ ነገር ግን ሰውም በመጥፎ ነገር አይደለም የተቀበለው፣ እግዚአብሔር ይመስገን። ያው ጸጋውንም ሰጥቶታል መድኃኔዓለም። ደግሞ እኔ በጣም የገረመኝ ትህትናው ያው ቅድምም ተናግሮታል፣ የቄራ ልጅ ነው። ቄራ ተወልዶ ነው ያደገው ይህ ልጅ። በዘፈን ዓለም ውስጥ የሚኖሩ ሰዎችን እናውቃቸዋለን፣ ምን አይነት መታበይ እንዳላቸው ውስጣቸው፣ ምን አይነት ንቀት እንዳላቸው። እና ይህ ልጅ ከኔ ጋር ለማገልገል መጀመሪያ ሲደውልልኝ ያው ወደ እኔ ደብር እንዲመጣ ነበር ያደረኩትኝ፣ ቀራኒዮ መድኃኔዓለም ማለት ነው። ደስ ብሎት ነበር የመጣው ቀራኒዮ መድኃኔዓለም። በቃ ደስ ብሎት ነበረ። Confidence ኡም ደስ ይል ነበረ። አባቶችን ይወዳል እና አባቶችን ሲቀርብም ሲያወራም በጣም ነበር ደስ ያለኝ ቀራኒዮ መድኃኔዓለም ላይ ማለት ነው። በጣም ደስ የሚል አገልግሎት ነበረም። በምሽትም ብዙ ሰዎችንም አግኝቶ ተደስቶ ነበር የሄደው። እንደዛ ነው የኔና እሱ ግንኙነት ማለት ነው። በትንሽ ጊዜ ጥሩ ወንድማማችነትን አትርፈናል። እግዚአብሔር ይመስገን። ያው ብዙ ነገር እንጠብቃለን ከሱ።
እንግዲህ ቲክቶክ ሰው ብዙ ጊዜ ኦርቶዶክሳውያን ሲያይበት ደስተኛ አይሆንም እንጂ በቲክቶክ በጣም ብዙ ስራዎች ሰርተናል። በጣም ብዙ ስራዎች ሰርተናል እና ከእምነት ተፍገምግመው ሊወጡ ያሉትን እግዚአብሔር ያውቃል። ለመመጻደቅ አለ የተመለሱ አሉ። ብዙ ፕሮቴስታንት ውስጥ የነበሩ የተመለሱ አሉ። ብዙ በጎ ስራዎች ሰርተንበታል እና ቲክቶኩን በትክክለኛ መንፈሳዊ ዓላማ ከተጠቀምንበት እንደዚህ አይነት ነፍሳትን ነጥቀን እናወጣለን።
በደንብ።
በደንብ አድርገን ነው የምናወጣው እና አንተም ያደረግከው ነገር ቀላል አይደለም። እንደዚህ ፈልገህ ተከታትለህ አግኝተህ አባቶች እንዲያገኝ መንገድ እንዲያገኝ፣ አሁን ብዙዎች መንገድ የጠፋባቸው ሰዎች አሉ። እንደዚህ የሚያግዛቸው ሰው አጥተዋል እና ይሄን በማድረግህ በእውነትም እግዚአብሔር ያክብርህ፣ የቤተክርስቲያን አምላክ ይጠብቅህ። በጣም ጥሩ ነገር ነው ያደረግከው እና በቀጣይስ ምን ታስበዋለህ? አሁን ከያብቃልች የመጨረሻ ጥያቄ ናት።
Okay፣ ከያብቃል ጋር በነገራችን ላይ መጀመሪያ እኔና እሱ ሲዘምር የተሰማኝ ስሜት እዝራ ወንድማችን ዘማሪ እዝራ አሁን በጣም ደስ ብሎናል፣ ወደ ቤተክርስቲያን እቅፍ መጥቷል። እዝራን በጣም ብዙ ሰው የሚያውቀው በልጅነት በአፍላ እድሜው ላይ ነው፣ ሁላችንም የምናውቀው ማለት ነው። ስለዚህ ይህም ልጅ ያንን ፈለግ መከተል አለበት ብዬ አስባለሁኝ። በነገራችን ላይ እንደዚህ አይነት ህይወት ውስጥ በጣም መፈተን አለ። በጣም በጣም ከባባድ ነገሮች ወደሱ ሊመጡ ይችላሉ። መጀመሪያ ይህን ነው የነገርኩትኝ። እነዛን ነገሮች መቋቋም የሚችልበትን ነገር መማር አለበት። ሰንበት ትምህርት ቤትን ቀርቦ ብዙ ኮርሶችን መውሰድ አለበት። መጽሐፍ ቅዱስን ማወቅ አለበት። እንደሌላው እናውቃለን፣ በየአዳራሹ ብዙ ቦታዎች ቲፎዞ ናቸው። ያው እሱ ከዘፈን ህይወት ቢመጣም ሌላ ቦታ ምስጋና እየተባለ በብዙ ደረጃ ዘፈን የሚመስሉ ዜማዎችን በአደባባይ እያየንበት ነው።
ኧረ ምን ዘፈን ነው እንጂ
በደንብ አዎ፣ ክርስቶስ ላይ የሚዘባበቱ ነገሮችን እያየን ነው። ታዲያ ይህ ልጅ መጀመሪያ ወደዚህ ሲመጣ ብዙ እንቅፋቶች ሊኖሩ ይችላሉ። በመናፍቃን ዘንድ እንደዚህ አይነት ልጆች እየታደኑ፣ አዎ፣ በደንብ ወደ እነሱ የሚወሰድበት ነገር አለ።
እየታደኑ
በገንዘብም በምንም በደንብ ይህ ግልጽ ነው።
ያው በገንዘብ እያመቻቹ አዎ፣ በጣም
አሁንም አይደለም እዚህ ልጅ ላይ ይቅርና ሌሎች ወንድሞቻችን ትላልቅ ዘማሪዎችንም በብዙ ነገር በመደለል ወደዛ ለመውሰድ የሚደረግ እንቅስቃሴ አለ። ታዲያ ይህን ነገር ወደ አገልግሎት እሱም ዘው ብሎ መግባት አልፈልግም። በጣም ደስ ያለኝ ይህንን ነው። መታየቱን ምኑንም አልፈልግም። ትንሽ ድብቅ ብሎ ነበር እንትን ያለውና እዛ ፕሮግራም ላይ እሱ የተወዳደረበት ፕሮግራም ላይ ዳኞቹ እሱ ሲዘፍን በቃ በጣም ደስ ብሏቸው ነበር የሚሰሙት። እነ ሰራዊት ፍቅሬ፣ ሌላ እነ ማን ነው እነ ነብዩ ሰርጸም አለበት።
ነብዩ ሰረጸም ሰርጸም አለበት።
አዎ እነ ሰርጸ በጣም ደስ ብሏቸው ነበር የሚያዳምጡት። ታዲያ ይህ ልጅ መደበቅን ነው የፈለገው መጀመሪያ ወደ ቤተክርስቲያን ሲመጣ። በጣም ነው ይሄ ነገር ደስ ያለኝ።
አሁን ላይ ለዝማሬ ልጁ በጣም ዝግጁ ነው። ችሎታም ጸጋውም እንዳለው ህዝብ ፈርዷል። ታዲያ ይህ ልጅ በብዙ ነገር support መደረግ ይፈልጋል። Produce የሚያደርገው ካገኘን ክፍት ነው ማለት እፈልጋለሁ።
እሺ ያብዬ እግዚአብሔር ይስጥህ፣ በርታልኝ፣ ጠንካራው። እንግዲህ ቤተክርስቲያን በብዙ መንገድ ትፈልጋለች። ገና ወጣት ነህ፣ ብዙ ነገሮችን ካንተ እጠብቃለሁ። በርታልኝ። እህቴ ማን ልበል?
ዳግማዊት እባላለሁ። የአብ ጓደኛ ነኝ።
Okay። ያብና አንቺ ጓደኝነታችሁ ምን ይመስላል? ወዳጅነታችሁ፣ ቤተሰብነታችሁ? ወደ ዘፈንስ ህይወት የሄደ ጊዜ ታውቂ ነበረ?
እኔና ያብ ጓደኝነታችን የጀመረው ሰንበት ትምህርት ቤት ከገባ በኋላ ነው። እዚህ አሁን ያለበት ሰንበት ትምህርት ቤት መካኒሳ መንበረ ልዑል ከገባ በኋላ ነው እኔና ያብ ጓደኝነታችን የጀመረው።
Okay።
ያብ መጀመሪያ ሲመጣ እኔ አላውቀውም ነበር እና ክረምት ኮርሶች አሉ የምንሰጣቸው ሰንበት ትምህርት ቤት ውስጥ፣ ያንን ለመውሰድ ነው የመጣው። አላውቀውም ነበረ እና ልጆች ያውቁታል። እኔ እዛ ለማስተባበር ስገባ፣ ለማስጠናት ስገባ አየዋለሁ እና ያውቁታል ልጆች እና አንቺ ይሄ ልጅ እኮ ዘፈን ምናምን ይሉኛል ማለት ነው። እኔ አላውቀውም አልኳቸው። ከዛን ከዚህ በፊት የሰራው 12 አመቱ I think እያለ የሰራው የዳዊት ጽጌ ዘፈን ነበረ እና ብዙ ልጆች እኛ ጋር የሚያውቁት በሱ ነው እና የዳዊት ጽጌ ዘፈን ነበር። ይሄ ልጅ እኮ ዘፋኝ ነው እንዴት ምናምን መጣ የሚል ነገር፣ ዘፋኝ ነው እኔ አላውቀውም፣ እስኪ አሳዩኝ ብያቸው አሳዩኝ፣ አየሁት። ከዛን ሌላ ጓደኛ አለው የሱ እና ዳጊ ያቡ እንደዚህ እንደዚህ ነው ዘፈን እንደዚህ እንደዚህ ነው በጎ አድራጎቶች ላይ ይሰራል ነው። እሺ እግዚአብሔር ይመስገን መልካም ነው ከመጣ ለመማር መጣ። እየመጣን መጣን የሆነ ሰዓት ላይ መግባባት ጀመርን። ወረብ ጥናት እናጠና ነበረና መርጌታው ሲያስጠኑን ይፈትኑናል እና ስንፈተን ተፈተነ እሱም ማለት ነው። ያጠናል ግን አብሮን መጥቶ አያገለግልም እና ተፈተነና ድምፁን ሲሰሙት በጣም ነው የደነገጡት። አይተውት አያውቁም፣ ሰምተውት አያውቁም ድምፁን። ሁላችንም የሆነ አለ ሲጠና በጥናት የሚመጣ ነገር አለ፣ ከዛ ነው ያመጣ ነው። እሱን ግን ሲሰሙት አልተማረውም፣ ከዚያ በፊት ሰምቶት አያውቅም። ቀጥተኛ የሆነ ነገር ነው ያለላቸው። በቃ ጥርት ያለ ከውስጥ የሚወጣ ድምፅ ነው ያወጣል። በጣም ነው የተደሰቱና ይሄ ልጅ እንዴ ምናምን አሉ። ማን ነው ምናምን ሲሉ አያብቃል ይባላል አዲስ ተማሪያችን ነው ምናምን ተባለ። እሺ ተብለን አለፍን። መጣንና ልጆች ወደ አገልግሎት የሚገቡበት ሰዓት ደረሰ። ማለት መድረክ አገልግሎት አውደ ምሕረት የሚያገለግሉበት አውደ ምሕረት ላይ እንዳጋጣሚ አንድ ቀን በጣም ይፈልጋል ውስጡ መዘመር በጣም ነው የሚፈልገውና እኔ ስለሆንኩ የሚመለከተኝ የዛን ሰዓት ዳጊ መዝሙር ማቅረብ ፈልጋለሁ ለዛሬ ሊያዝ mic አለኝ እና የዛን ሰዓት ምንም አልመሰለኝም ነበር። የዘፈኑ የሚመጣው ነገር ምናምን አልታየኝም ነበር እና እንዲያቀርብ አደረኩት። ከዛን ከአገልግሎት ከወረድን በኋላ በጣም ብዙ ሰዎች መጠየቅ ጀመሩ። እንዴት ይሄ ልጅ ታስለብሱታላችሁ? አውደ ምሕረት እንዴት ታስወጡታላችሁ? ማለት ነው። እንዴ ይሄ ነገር አልመጣልኝም የዛን ሰዓትና እንዴት አውደ ምሕረት ላይ እንዴት ታቆሚዋለሽ?
አዎ፣ አንድ famous ልጅ አቁመሽ። እሺ።
ይሄ ልጅ እንደኛ ይዘፍናል፣ እነሱ ያኛውን background ነው የያዙትና እንዴት ታቀርቢዋለሽ አሉ።
አዎ የሚያውቁት። አዎ።
እንዴ እንዴት ታቀርቢዋለሽ ሲሉኝ እኔም ውስጤ ነካኝ። ይሄ ልጅ መጥቷል ቤተክርስቲያን ብሎ ነው የመጣው፣ ሊያገለግል ነው የመጣው። እኔ background ኡን ከዛ በፊት ብዙም አላውቀውም ነበር። ከዛ እንደዚህ እንደዚህ ሲባል ተሰማ። እሱም በጣም ተሰማው። እንዴት ተናገሩትና የሆነ የሚሰማክ ነገር አለ። እንዴት ያን ልጅ አውደ ምሕረት ነው ህዝብ መሀል ነው የቀረበው፣ ብዙ ሰው ሊያየው ይችላል። ያንን ከዚህ በፊት የነበሩትን ቪዲዮዎች አይተውት ሊሆን ይችላል። እና በጣም ብዙ ነገር መጣ፣ ተናገሩ ምናምን እንደ ክፍልም እንደ ሰንበት ትምህርት ቤትም ከሌሎች ደብራት የመጡ ልጆችም መናገር ጀመሩ። እንዴ ለምን አልኳቸው፣ ለምን ይሄ ነገር ለምን ይሆናል አልኩ። የዛን ሰዓት ስከራከር ግን ይዘፍን ነበር። የዛን ሰዓት በጎ አድራጎት ድርጅቶች ላይ ይጠራ ነበር፣ ይዘፍናል፣ ይሄዳል፣ መድረክ ላይም ይሰራ ነበር። ዛን ይሄ ነገር እንደዚህ እየተባለ ሲመጣ ወጣ ከቤተ ክርስቲያኑ። ለምሳሌ መቅረት ጀመረ። አላወቅኩም ነበረ 9 ዙር ያለውን ውድድር ሲወዳደር ማለት ነው። እና መቅረት ጀመረ። እደውልለታለሁ፣ ያብቃል ለምንድን ነው የምትቀረው ምናምን። አንድ ሰው ሲጠፋ ለምን ጠፋ ይባልና ለምንድን ነው የምትቀረው ስለው የሆነ ሰዓት ላይ አይ ውድድር ምናምን አለ።
አዎ።
እኔ አላየውም ውድድሩን እና ውድድር ምናምን አለኝ። እዛን ነው አልኩት። እሺ እግዚአብሔር ይፈቅዳል፣ የሚፈቅድበት ሰዓት አለ። ያብቃል ገና ልጅ ነው ይመለሳል፣ እግዚአብሔር ይፈቅዳል ብለን ዝም አለን።
ይመጣል፣ ጥናቱ ላይ አይገባም። ለምን ያን ሰዓት ላይ የተናገሩት ነገር አለ፣ background ኡ ላይ የነበረው ነገር ያመጣው ነገር አለ። ይመጣል፣ ጸሎቱን አድርሶ ይሄዳል።
እየተወዳደርክም ትመጣለህ።
እየተወዳደረ ይመጣል ቤተክርስቲያን ውስጥ አይገባም፣ አውደ ምሕረቱ ላይ አይቀርብም፣ ግን ይመጣል ቤተክርስቲያን፣ ይጸልያል፣ ጸሎቱን አድርሶ ይሄዳል ወደ ቤቱ፣ ከኛ ጋር ይገናኛል። እዛን እንደዛ እንደዛ እያለ አለቀ ውድድሩ። ውድድሩ ካለቀ በኋላ እንዳለቀ ውድድሩ የሆነ ሰዓት ላይ የሆነ እንትን እንደነበረው ምናምን ነገረኝ፣ አወራን። እዛን ከዚህ በኋላስ አለን ምን ታስባለህ? ማለት እሺ ያን ሰዓት ጉጉት፣ ልጅነት፣ ፍላጎት፣ የስጋ ፍላጎት ይኖራል። ወደ መንፈስ ሲመለስ ደግሞ አሁንስ ምን ታስባለህ አለ። ቆይ አለኝ። የሰጠን መልስ ቆይ ነው የሚለው። ይህ ማለት የሆነ ነገር ውስጡ አለ፣ ፍላጎቱ አለው፣ ግን ደግሞ አልተመለሰበትም።
የያዘው ነገር አለ።
ቆይ አለን። እሺ አለን፣ ጠበቅን፣ እግዚአብሔር ይመስገን። ከዛን መጣ በራሱ ሰዓት ከፕሮግራሙ በኋላ ከተካፈለው ፕሮግራም በኋላ መጣና እኔ ከዚህ በኋላ አለ አቁሜያለሁ አለ፣ አልሄድም አለ። መጀመሪያ አላመንኩትም ነበር፣ ምክንያቱም ያብቃል ገና ልጅ ነውና ልጅ ስለሆነ አላመንኩትም። በቃ አቆምኩኝ የሚለው ነገር እኔ ጋር እንትን አላለው። አቁሜያለሁኝ አለ። እኔ አላመንኩትም፣ ስለ እውነትም አላመንኩትም ነበር። ማናገር ጀመረ እኔን አሁን ስለ ቤተክርስቲያን ምናምን ስለ አባቶችን ምናምን መጠየቅ ጀመረ። እዛን እየተመለሰ ሌሎች ደግሞ ማውቃቸው ጓደኞች አሉ፣ እኔም እሱ የምናውቃቸው ከነሱ ጋር መዝሙር ምናምን መስራት ጀመረ። ያብቃል ምናምን አልኩት። አዎ እግዚአብሔር ይመስገን ከዚህ በኋላ አቁሜያለሁ፣ ሁሌም አሁን ከዚህ በኋላ ላለውም ይላል መዘመር ነው ስራዬ ይላል ያብቃል ሁሌም። እና አሁንም ቢሆን መዘመር ነው ስራው ያብቃል፣ ተመልሷል። አሁንም ባለበት ሁኔታ ላይ እግዚአብሔር ይመስገን ከኛ ጋር ነው። ይገባል፣ ያጠናል፣ ይማራል። እግዚአብሔር ይመስገን። ቤተክርስቲያን ሰንበት ትምህርት ቤት ጥላ አልተወችውም። እንደሚመለስም ስለምታውቅ መልሰዋለች። እግዚአብሔር ይመስገን። የድንግል ማርያም ልጅ ስሙ ይክበር፣ ተመልሷል።
እግዚአብሔር ያክብርልን። እንግዲህ በሰንበት ትምህርት ቤት ውስጥ አልፈናል ሁላችንም በሰንበት ትምህርት ቤት ውስጥ እና እንደ ሰንበት ትምህርት ቤት ለቤተ ክርስቲያን፣ ለወንጌል፣ ለዶግማ፣ ለቀኖና፣ ለትውፊት ቀናይ ትውልድ የለም። በቃ እና የአብን አሁን በቃ በትውፊት በቀኖና ስለማይደራደሩ የልጅ እየዘፈነ ነው አይሆንም። በቃ ማንም ወለም ዘለም የለም ሰንበት ትምህርት ቤት ውስጥ። እና ሰንበት ትምህርት ቤት በጣም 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 ከሚገባው በላይ ቤተክርስቲያን ቀኖኗ፣ ትውፊቷ በስነ ስርዓት እንዲጠበቅ ነው የሚደረገው። ማንም ትንሽ መስመር ሳት ካለ ፊት ለፊት ነው፣ በማንም የሚል የለም እና ቅር እንደማይልም ተስፋ አደርጋለሁ በሰንበት ተማሪዎች፣ ምክንያቱም ካለው ነገር አኳያ ነው። እና እንግዲህ በቀጣይ መተን ደግሞ ሰንበት ትምህርት ቤታችሁን እናያለን ከያብቃል ጋራ፣ ከሰንበት ትምህርት ቤታችሁን ጋራ። እንግዲህ ሰንበት ትምህርት ቤቱ መታገዝ አለበት። ከታገዘ ደግሞ አንተ መዝሙር እያወጣ ከሰንበት ትምህርት ቤቱ ጋር አብረህ በመሆን እንደምታገለግል ተስፋ አደርጋለሁ። እግዚአብሔር ያክብርልኝ። ስለመጣሽ በጣም ደስ ብሎኛል። ብዬም የጠፋው ልጅ የአብ ቃል ተመልሶልናል። ክብሩን ሁሉ እግዚአብሔር አምላካችን ይውሰድልን፣ ጸጋውን ያብዛልህ፣ ከቤቱ አሁንም አያርቅህ።
አሜን አሜን።
እንግዲህ በተለያዩ ነገሮች ከያብ ስራም ጋር ስለምገናኝ እናግዛሃለን። በዚህ አጋጣሚ የአብቃልን በግጥምም በዜማም ማገዝ የምትፈልጉ ሰዎች፣ በሌላም ነገር መርዳት ማገዝ የምትፈልጉ ሰዎች ካላችሁ ሙሉ ስሙንና ስልኩን ራሱ ይነግሯችሁና እየደወላችሁ አበረታቱት፣ ከጎን ነን በሉት፣ ግጥምም ዜማም ስጡት። ከዚህ በኋላ አገልግሎትም ሲኖር እንዲያገለግል አግዙት። ስምህንና ስልክህን ነግረህ ወደ ዝማሬውና በዛ እናጠናቃለን።
እሺ ሙሉ ስሜ ያብቃል ደሳለኝ ይባላል። የምጠቀምበት ስልክ ቁጥር ደግሞ 0973 32 53 53።
በዚህ ደውላችሁ የአብቃልን ማግኘት ትችላላችሁ። ግጥምም ዜማም በመስጠት አብራችሁት እንድታገለግሉ እስከ ዛሬም ድረስ አብራችሁት ያላችሁ ደግሞ እግዚአብሔር ከእናንተ ጋር ይሁን። እጅግ በጣም እናመሰግናለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን የድንግል ማርያም ልጅ ክርስቶስ አምላካችን ምስጋና ይድረሰው። ጠፍተህ ያልቀረህ የቤተ ክርስቲያናችን መክሊት ነህና እንኳን ደህና መጣህልን።
እንኳን ደህና ቆያችሁ።
የመጨረሻውን ዝማሬ አብረን እንዘምር።
እሺ። የአንደበት የብዕሯን ኃይል በጸጋዋ ብንመዝነው የእርሷን ስብከት የእርሷን ጦማር የሚችል ስፍራ የቱ ነው? የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። ከ22ቱ ፍጥረት ሰባቱን ባርምሞ የፈጠረ ልጇ በቀራንዮ ደግሞ በሸላቾቹ ፊት ዝም እንደሚል ጠቦት ባርምሞ አዳነን በሞቱ ገድሎ ሞት። የአንደበት የብዕሯን ኃይል በጸጋዋ ብንመዝነው የእርሷን ስብከት የእርሷን ጦማር የሚችል ስፍራ የቱ ነው? የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። የአምላክ እናት የአርምሞ እናት ዝምታዋ ግን ድንቅ ነው። በመጨረሻም እንግዲህ ያው የጅማሬዎች ሁሉ ፈጻሚ ብቻ አስጀምሮ ላስፈጻሚ ለልዑል እግዚአብሔር ወደ ቤቱም ላመጣኝ ለእሱ ክብር ምስጋና ይግባው።
አሜን
ሁሌ ስጠራት ከጎኔ አትለየኝም። ሁሌ በሄድኩበት ሁሌ አለች፣ በተጓዝኩበት አለችና እመቤቴ ድንግል ማርያም ምስጋና ይድረሳት።
አሜን
ማለት ስለ እሷ ብዙ ብናገር አያልቅምና ያው እዚህ ጋርም የአብስራ ወንድሜ ማለት በቅርብ ብንተዋወቅም ግን እንደ ወንድም እውነት ማለት የማገልገል ፍላጎቴን ሳይንቅ እንደ ታናሽ ወንድምም ሆኖ በብዙ ነገር ደግፎኛልና እውነት እግዚአብሔር እንግዲህ የማያልቀውን በረከት ይስጠው።
አሜን።
እህቴም ዳግማዊት እውነት ምን እንደምላት አላውቅም። ማለት በብዙ ነገሮች ከጎኔ ነበረች። እንደ እህት ብዙ ነገር ስትመክረኝ ብዙ ብዙ ነገር ብላኛለች። ካለችኝ ከዚህም በላይ ደግሞ ከጎኔ የምትሆን እህቴ ነች። እግዚአብሔር እንግዲህ ያልታሰበውን ሲሳይ ይሰጣት ዘንድ እጸልያለሁ። እህቴ ሁሌ ከጎኔ ነሽና በጣም አመሰግንሻለሁ። በሌላ በኩል ደግሞ በደንብ የሚያግዘኝ ቲክቶክ ላይ ብዙዎቻችሁ ታውቁት ይሆናል ሀብናቲ፣ እሱንም በጣም እጅግ አድርጌ ማመስገን እፈልጋለሁ። አሁን ላይ ደግሞ በጣም እያበረታታኝ ያለ አንድ ታዋቂ ዘማሪ አለ፣ ዲያቆን ሳምሶን ነጋሽ።
ሳሚ ሁሉንም ነው ያበረታው እሱ።
አዎ በጣም በጣም ደግሞ በተለይ ለእኔ በደንብ ብዙ ነገሮችን እንደ ወንድም እንደ ልጅ እየመከረኝ ስለሆነ በጣም አመሰግናለሁ።
አሪፍ ልጅ ነው በጣም።
ሁላችሁም መመለስ ያስደሰታችሁ የተዋሕዶ ልጆች እንኳን ደህና መጣም ላላችሁኝ፣ እንኳንም ተመለስክ ላላችሁኝ በሙሉ በልዑል እግዚአብሔር ስም በጣም አመሰግናለሁ። ከዚህ በፊት እያንዳንዱ ላደረግኳት ነገር በሙሉ ደግሞ በቤተ ክርስቲያኔ ስም ሁሉንም ሕዝበ ክርስቲያን ይቅርታ ጠይቃለሁ። ቤተ ክርስቲያኔንም እጅግ አመሰግናለሁ። አባቶቼንም ቀሲስ ሰለሞን፣ በተለይ ቀሲስ ሰለሞን እሳቸውን ሳላመሰግን ማለፍ አልፈልግም። በደንብ አበርትተውኛል። ወደ ንስሐውም ሕይወት እንድመጣ ያደረጉኝ እነርሱ ናቸውና ባሉበት ሁሉ ስማቸውንም ያልጠቀስኩትም ቢሆን እግዚአብሔር ጸጋውን ያልብሳቸው። ሁላችሁንም የተዋሕዶ ልጆች በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ያሬድ አንተም አክብረህ ስለጠራኝ እዚህ በልዑል እግዚአብሔር ስም አመሰግናለሁ። ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በምሕረት ጠርተህ ግባ ብትለኝም ኃጢአቴ ከበደኝ አላራመደኝም አላራመደኝም። ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በምሕረት ጠርተህ ግባ ብትለኝም ኃጢአቴ ከበደኝ አላራመደኝም አላራመደኝም።